የሆነልኝ ነገር ደግሞ ከሞት ወደ ህይወት ነው የኔና የልጄ ነገር የተቀየረው ማለት ነው። ይህም እንዴት ነው የሆነው? በመጀመሪያ እኔ የልብ case ም መድኃኒትም ምንም አይነት ነገር አልወስድም፣ ወስጄም አላቅም። እና ልክ አብራክ ሆስፒታል በቃሊቲ ላይ ያለ አለ፣ እሱን እየተከታተልኩ ሳለ ዶክተሩ በአራተኛ በአምስተኛ ወር ላይ የአተነፋፈስሽ ችግር ማለት ከበፊቱ እንደ መጀመሪያው አልሆነም እና እነሱ የሚሰሩት ወሊድ ላይ ብቻ ነው እና ሙሉ ሕክምና የላቸውም። ሄደሽ check ተደረጊ አለኝ እና ውዳሴ ሄጄ check ስደረግ በግራ በኩል ያለው የልብ ቫልቭሽ መርጨት ያለበትን የደም ልክ መርጨት አይችልም አለኝ። ማለት ስላልተቀበለ ውስጤ እንደገና ደግሞ ቤተዛታ ሄድኩ ማለት ነው። እንደዛ ቤተዛታ ስሄድ ተመሳሳይ ውጤት መጣ። ከዛ ዶክተሩ እንደውም ቁጭ አድርጎ እኔ ባለቤቴም ነበር፣ የሁለታችሁንም ህይወት ማበላሸት አልፈልግም፣ ወጣቶች ናችሁ እና በደንብ አድርገሽ ይሄን ነገር አስቢበት፣ ምክንያቱም case ኡ ትንሽ ከበድ ያለ ነው አለኝ ማለት ነው። ከዛ በጣም ግራ ስለተጋባው አላመንኩም። በቃ ከዛ በጣም ተጨንቄ ስለነበረም እቤት ገብቼ በጣም አለቀስኩ ማለት ነው። ከዛ እሷ የእግዚአብሔር ሰው ጋር እንደዚህ እንደዚህ ብንሄድስ ምናምን ነገር ብዙ ሰዎች ሲፈወሱ በቻናልም እናያለን። አዎ፣ በ Jesus TV ብዙ ሰዎች ታምር ሲሆንላቸው እናያለን። ለሰው ቢያቅተው ለእግዚአብሔር ይቻላል። ስለዚህ ያለውን ነገር እዛ ሄደን እናደርጋለን አለችኝ። ቢኤች ኢንተርናሽናል ሆቴል ገባንና ተጸለየልን ማለት ነው። ልክ እየተጸለየልኝ እኔ ጋር ሲደርስ ልጅ የሚሞትበት ማን ነው አለኝ የእግዚአብሔር ሰው። እኔ ነኝ አልኩት። ከዛ ማለት እሳቸው የእግዚአብሔር ሰው እንደውም እርጉዝ መሆኔን አላወቁም፣ ግን እንደዚሁ ነው በእግዚአብሔር ኃይል ልጅ የሚሞትበት ማን ነው ሲሉኝ እኔ ነኝ አልኳቸው። ከዛ አገልጋዮቹ ወንበር አዘጋጅተው አስቀመጡኝ። የ5 ወር እርጉዝ ነበርኩ በዛ ሰዓት ማለት ነው። ከዛ በኋላ ለምስክርነት ትመጫለሽ። ከዛ እኔም በቃ በሙሉ እምነት ስለነበረ ተቀብዬ ወጣሁ እና ሄድኩ ማለት ነው። ከዛ
ሕክምና ያሉሽ ምን ነበረ?
በግራ በኩል ያለው የቫልቭ የልብ ቫልቭሽ ደም መርጨት ያለበትን መርጨት አይችልም።
ስለዚህ ልጁ ላይ ምን ተፈጠረ?
አንቺም ልጁ ላይም እርግዝናው በሚገፋበት ሰዓት ያው መተንፈስ አንቺ ማትቺ ከሆነ ልጁ ውስጥ ሊታፈን ይችላል። ስለዚህ በ5 ወሩ ልጁ መውጣት አለበት። ከዛ surgery ከተሰራሽ በኋላ ወጣት ነሽ፣ ያው እንደ ማንኛውም ሰው አርግዘሽ መውለድ ትችያለሽ አለኝ።
አልገባኝም። መውጣት አለበት ማለት የወሰኑት ምን አይነት ለምንድን ነው የሚወጣው? ማለት በህይወት ነው የሚወጣው ወይስ
በሞት? ምክንያቱም የ5 ወር ልጅ ልጅ መሆን አይችልም በሕክምናው ወይ 7 ወር ካልሆነ በስተቀር እንኳን።
Simple ጥያቄ፣ ወንድ ነው ሴት ነው?
ሴት ናት።
ሴት ነች። ይቺ ሴት መውጣት አለበት ተብሎ ተነግሮሽ ነው የመጣሽው እኔ ጋር?
አዎ፣ ግዴታ መውጣት አለበት። ከዛን እንደውም ማለት ነው ኮሪያ ሆስፒታል ነበረ፣ ከአብራክ ተቀይሬ ኮሪያ ሆስፒታል እከታተል ነበር። የኮሪያ ሆስፒታል የማህፀን ስፔሻሊስቱ በጣም አልቅሼ ሁላ ነው የለመንኩት። የ7 ወር ስራልኝ፣ ልጄን ማጣት አልፈልግም አልኩት። ምክንያቱም በቃ እናት መሆን በጣም ከባድ ነው። የ5 ወር ልጅ ውስጤ በምን አይነት ሁኔታ ውስጥ ሆኜ ይሄን ነገር
እንዴት አድርገን ነው የምናወጣው አሉ።
ያው ወዲያውኑ እሱ ማለት ነው እቺ ልጅ መውጣት አለባት ሲለኝ ሂጂና ከባለቤትሽ ጋር ተማክረሽ ነይ አሁኑኑ አለኝ። Immediately መድኃኒት እሰጥሻለሁ። ከዛም በኋላ እዚህ 3 ቀን ታድሪያለሽ መድኃኒቱን እየወሰድሽ ማህፀንሽንም የሚያሰፋ ትቀቢያለሽ አለኝ።
ሊወጣ ማለት ነው። እቺ ሴት ልትወጣ።
ሊወጣ ማሽን ተጠቅመው ነው የሚያወጡት። ያው ውስጥ ማለት ከውስጥ እና መድኃኒት ማህፀንም ጠባብ ስለ ያው በሰዓቱ ስላልሆነ መድኃኒት ማህፀንሽንም ትቀቢያለሽ፣ መድኃኒትም የምትውጩ ይኖርና ያለውን ነገር እዚሁ እንሰራልሻለን አለኝ። አልጋ መያዝ አለብሽ አለኝ።
Then ይሄንን ከተባልሽ በኋላ ከሆስፒታል ወደ ጸሎት ቦታ መጣሽ።
ቀጥታ መጣው።
ወደ እኔ ማን ልበል ስምሽን? ሜሮን። ልጅ የሚሞትበት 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 ሰው አለ። ሜሮን እየሰማሽ ነው? ልጅ የሚሞትበት የሚሞትበት ሰው አያለሁ። አንቺ ነሽ
ልጄ እርጉዝ ነኝና
አሁን? እሺ።
እና ልጁ ካልወጣ ህይወትሽ ያልፋል ተብዬ ነው ከሆስፒታል የመጣሁት። አይቻልም ብዬ።
አቤት የእግዚአብሔር ስራ! አምጣ። አናማራ ካራባ ሻንታራ ባላላ ካያ ሬዴ ባላላላላ በይስ ይሄን የተናገርሽው ሰው አለ?
ከዚህ ውስጥ የለም። ያው እነሱ ቤተሰቦቼ ናቸው ያውቃሉ።
እነዚህ ሰዎች
እሷ እናቴ ናት፣ እሷ እህቴ ናት።
እሺ፣ እናትና ልጅ። እሷ ምንሽ ነች?
እህቴ።
እሷስ?
እናቴ።
እነዚህ ሰዎች መጥተው ለአገልጋዮች ያወራሉ ብለሽ ታስቢያለሽ?
ኧረ እሷ የመጀመሪያ
አራባካያ ሳታራባዳባ ሻንዳራጋያስ አንተ ላወቁብህ ክብርን የማይዘሪ መጎናጸፊያ የሐዘኑን ዘመን ማስረሻ የማያልቅም በእረፍት ወንዝ ዳር ይተከላል፣ ያገኘ ከሚጣር ይኖራል። እርካታው ከሰማይ ደጅ ይወርዳል የአባቴ እጅ፣ ይወርዳል የአባቴ እጅ። እስቴ የግሌ ምርጫ ነፍሴ ያጠደቀ የፈቃዴ ምርጫ ሁሉንም ዓይንሽን ጨፍኝ። ነፍሰ ገዳይ፣ ነፍሰ ገዳይ ከልጅነቷ ነው የተሰጠችኝ የምትል፣ እሷንም ልጇንም ይዤ ለመሄድ ነው የተነሳሁት የምትል፣ በጌታ በኢየሱስ ስም አዘዝኩ። በል ቶሎ በል፣ አፏን ክፈት፣ አፏን ክፈት። በል የተጣላችሁ ጨርቆች፣ እራፊ ድግምቶች፣ የመርፌ ድግምቶች፣ በል አፍህን ክፈት። በል ጩህ፣ ጩህ ነባ። ልጇ አለቀ፣ እሷ አለቀ። በል ጩህ። አንድ ድገም፣ ቡዳ ድገም፣ አሁን ቡዳ በኃይል በኃይል ሄደ። መጨረሻ ልጇ አለቀ። ሄደሽ ተመርመሪ። ጌታ ኢየሱስ ሆይ በይ።
ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ።
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣህ እኔ አምናለሁ።
ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ።
ዓለምን፣ ሰይጣንን፣ ዲያብሎስን
እኔ ያንተ ነኝ። ቶሎ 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 ቶሎ፣ የጅብ ቆዳ፣ የጅብ ቆዳ፣ ቶሎ ቶሎ በል፣ በኃይል በኃይል፣ አንድ ሁለት ሶስት፣ በል ሂድ መጨረሻ። ሄደሽ ተመርመሪ። ባዶ የሚል ወረቀት
አሜን አሜን።
ይዘሽ መተሽ ባትመሰክሪ ደሙ ባንቺ ላይ ይሆናል። ሰምተሽኛል?
እኔም ጌታ ሆይ መሰክራለሁ ብዬ አዎ።
ብለሻል ብለሻል።
አዎ።
ሂጂ ለፊ። የጨሌ መንፈስ ከጎጃም ተደግማችሁ ዘሩን ሁሉ የተቆጣጠራችሁ በልጮህ ነጣ ውጣ። ድገም፣ አሁንም በኃይል ድገም፣ በኃይል ልቀቃት፣ ሂድ፣ ድገም፣ አሁንም በኃይል። እንኳን ደስ አለሽ። ጌታን ትቀበያለሽ? እሺ። ጌታ ኢየሱስ ሆይ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር እንደመጣህ፣ ስለ እኔ ኃጢአት እንደተሰቀልክ እንደሞትክ እኔ አምናለሁ። ዓለምን፣ ሰይጣንን፣ ክፉ ስራውን፣ ዲያብሎስን ክጃለሁ። አሜን አሜን።
እንዲህ አይነት ሰው ነኝ፣ እርጉዝ ሴት ነኝ፣ ሆስፒታል እንዲህ ተብሎ ነበር ብለሽ ተናግረሻል?
ጭራሽ ምንም፣ እንደውም የአገልጋዮቹም የእግዚአብሔር ሰውም እርጉዝ እንደሆንኩ ማንም የሚያውቅ የለም።
ማንም
ምንም ማንም ሰው የሚያውቅ የለም። እንደውም ወንበር የሰጡኝ ማንም አያውቅም። ደግሞ አይታወቅም ብዙ ሞዲ 5 ወር ነበር።
እሺ፣ ምን የሚል መልእክት ነው የመጣልሽ?
ልጅሽ አይሞትም፣ ልጅ የሚሞትበት ማን ነው?
ይሄንን ያልኩት ጉባኤው ላይ ነው፣ የእንግዶች ጸሎት ላይ ማለት ነው።
አዎ።
ከዛ እጅሽን አወጣሽ አንቺ?
አይ፣ እንዲህ ተራዬ ሲደርስ ማለት ነው እየተጸለየ።
አንቺ ጋ ነው ያልኩት ወይስ በ mass ነው የተናገርኩት?
ቀጥታ በዘይት እየጸለይክልኝ ልጅ የሚሞትበት ማን ነው?
ለማን ነው ይሄንን ያልኩት?
ለእኔ ነው።
ላንቺ?
አዎ።
አንቺ ጋ?
አዎ፣ እኔ ጋር።
Wow።
ከዛ እኔ ነኝ አልኩ ማለት እንደውም በቃ ስለደነገጥኩ በጣም ዝም አልኩና እኔ ነኝ አልኩ። ከዛ እርጉዝ ነኝ፣ እርጉዝ ነሽ፣ እርጉዝ ነሽ አለና ያው እግዚአብሔር ሰው እግዚአብሔርን አመሰገነ። ከዛ የሆነው ነገር ቀጥታ ከ church ከወጣው በኋላ፣ ከጸሎት በኋላ ላንድማርክ ሆስፒታል ሄድኩኝ።
ላንድማርክ ሆስፒታል ሄድሽ?
አዎ፣ ላንድማርክ ሆስፒታል ሄጄ ሁለት ዶክተሮች ናቸው፣ የልብና የማህፀን specialist ጋር ነው መግባት የነበረብኝ። ምክንያቱም case ኡ የልብም ስለነበር እርግዝናውንም በዛው ለመከታተል ማለት ነው። ከዛ ምንድን ነው ችግሩ ሲሉኝ፣ አይ ልቤ እንደዚህ እንደዚህ አይነት ነገር አለ፣ ወረቀት አለኝ፣ መርጨት ያለበትን የደም መጠን መርጨት አይችልም፣ በግራ በኩል ያለው የቫልቭ የልብሽ ቫልቭ። ከዛን እሳቸው ያው ያለውን ምርመራ አደረጉልኝ ማለት ነው። ከዛ በኋላ ይሄ ልጅን የሚያስወጣ ወይንም ደግሞ ልጅ ይውጣ የሚባል ነገር ምን መጥቶ ነው ይሄን ልጅ ማን ዶክተር ነው እንደዚህ ያለሽ? በኮሪያ ሆስፒታል ነው እንደዚህ የተባልኩት ስላቸው፣ ከዛም በፍጹም ይሄ በቀላል መንገድና ምንም ችግር የለውም በቃ አሉ። ይሄ ያለውን ነገር ያው ክረምትም ስለነበረ ያለውን ነገር በቶንሲል መርፌ አለ፣ ለክትትል ስሄድ መርፌ ወስዳለሁ ማለት ነው። የቶንሲሌ እንትን የሚለው ማለት ነው። ከዛ ቀኔ ሲደርስ እቺ ልጅ የተወለደችው ልክ 9ኛ ወር፣ ቀኑ ራሱ አልተጨመረም አልተቀነሰም። ልክ በ9ኛ ወር የዕለት ዕለት ነው የወለድኳት እቺ ልጅ፣ ሐምሌ 14 ማለት ነው።
አጨብጭቡ።
አንድ ቀንም በዚች ልጅ ላይ የቀን ጭማሪ አልተደረገም። በዕለት ዕለት ልክ 9ኛ ወር ስገባ ነው የወለድኳት። ከዛ ሆስፒታል ከገባው በኋላ ያው እሳቸው ግቢን ሰኞ ዕለት ለማክሰኞ ሌሊት ልሰራ ማለት በኦፕራሲዮን ነው የወለድኩት። ሰኞ ዕለታ እዛ ማደር ነበረብኝ ሆስፒታል ማለት ነው። ከዛ የማህፀን ስፔሻሊስቱ ሰኞ ዕለት አልጋ ይዘሽ እደሪ፣ ለማክሰኞ መንጊያ እንሰራሻለን አለኝ። ከዛ ገባው። ከዛ በኋላ ማለት ዶክተሩ በሰዓት ነው የሚሰራው፣ ብዙ ጊዜ አይገኝም ዶክተር ኤፌራ። ከዛ በጣም ማለት እሱ ማየት አለ ማየት መታየት እፈልጋለሁ አልኩና እሳቸው ማለት በጣም ወረፋ አለው። በዛ ላይ ደግሞ እሳቸውን ለማግኘት በጣም ከባድ ነው። ከዛ 4 ሰዓት ማለት እሳቸው እንደዚህ አይነት ሰዓት ላይ ቆይተውም አያውቁም። ከነርሶቹ ጋርም ሳወራ ማለት ነው የእግዚአብሔር ስራ ስለሆነ ነው። 4 ሰዓት customer ኦቹን ከጨረሰ በኋላ 4 ሰዓት መጥቶ የተኛውበት መጥቶ አየኝ ማለት ነው። ማክሰኞ የዚች ልጅ ነገር እንዳይሰራ ሐሙስ ነው ጠዋት የምትሰሯት አላቸው። ግን እኔ በዛ ውስጥም ሆኖ እግዚአብሔር የተናገረኝን ቃል ነበር የማስበው። ከዛን ሐሙስ ዕለት ጠዋት ተሰራልኝ ማለት ነው። ልጄ ማለት ነው ከኔ ጋር ራሱ አትመጣጠንም። ምክንያቱም 3.5 ነጥብ ሆና ነው የተወለደችው ስትወጣ እና እግዚአብሔርን አመስግኑ።
አጨብጭቡ።
በጣም የምታምር፣ በጣም ከእግዚአብሔር እንደተሰጠኝ የማውቀው አሁን እንኳን ከመጣች አንድም አላለቀሰችም። በጣም እየተጫወተች እውነት።
እሺ።
እና ከዛንም
እናትሽ ናቸው አጠገብሽ ያሉት?
ታላቅ እህቴ ናት።
ታላቅ እህትሽ።
አዎ።
እሺ። እጆቻችሁን አንሱ። እንደዚህ የተበየነባችሁ ነገር ላይ ተአምራትን ይሰራል ጌታ።
እንደዚህ የተፈረደባችሁ ነገር ላይ፣ እንደዚህ የተያዘባችሁ ነገር ላይ በጌታ በኢየሱስ ስም አለቀ ባላችሁት ጉዳይ ላይ እግዚአብሔር ድንቅ ነገር ይሰራል። ኦ መንፈስ ቅዱስ፣ መውጣት አለባት የተባለችን ብላቴና የ5 ወር ጽንስ በአንዲት ጀንበር ክርክሩን ሲገለብጥ፣ የመንደር ሆስፒታል እንኳን እንዳንል በኢትዮጵያ ያሉ ከሚባሉ ከፍተኛ ሆስፒታሎች፣ እግዚአብሔር ግን ያውቃል። ምን እንደሆነባችሁ እግዚአብሔር ያውቃል። አትጨነቁ፣ ዛሬ ማታ ይቀየራል። እደግመዋለሁ፣ ዛሬ ማታ ከህይወታችሁ ይቀየራል። አረ ኢየሱስ ጌታ ነው።
ምን ተሰማሽ?
እኔ በወቅቱ ስትመጣ እንደዚህ እንደዚህ ስትለኝ ያምሻል ግን እንዴ፣ በፊት እኮ እንደዚህ ምንም አያምሽም አይደለ እንዴ? ምንም ነገር እንዳታለቅሽ፣ እግዚአብሔር የፈጠረውን እግዚአብሔር ነው የሚያተርፈውና ምንም እንትን አትበይ። እዚህ ጸሎት ቤት አለ፣ ይኸው እያየን ነው ብዙ ሰው ሲድን፣ እዛ እንሄዳለን አልኳት። በጣም ነበር ከባለቤቷ ጋር የሚያለቅሱት። እኔም አብሬ ብዙ በጣም አዘንኩ። በቃ ግን ወደ እግዚአብሔር ቤት ስንመጣ በጣም ነው በቃ ደስ ያለኝ፣ ነገሮች ሁሉ በሰላም እንደምትወልድ ብለው የእግዚአብሔር ሰው፣ እኔም አብሬያት ነበር የገባሁትኝ።
አንድ ላይ ነበራችሁ?
አንድ ላይ ነው የመጣ ነው። ከዛ በቃ ደስ አለኝ ሙሉ ለሙሉ ልቤ በቃ በእግዚአብሔር በቃ ምንም እንደማትሆን አሰብኩኝ። አየሽ አይደለ የእግዚአብሔርን ስራ፣ ሴጣን ነው አልኳት። እውነትም እግዚአብሔር ይኸው እችን የመሰለች ልጅ አሳቀፈን። እግዚአብሔር ምን ይሳነዋል?
ምስጋና ለኢየሱስ።
በቃ ቅዱሳን እግዚአብሔር ቆማችሁ አመስግኑልኝ።
እስቲ ምስጋና በደንብ በደንብ በደንብ።
በጣም አመስግኑልኝ። በወቅቱ ያየ ሰው በጣም ነበር ማለቅሰው።
በደንብ።
በእውነት እግዚአብሔር ትልቅ ነው። በቃ አሁን ላይ ግን ቀላል ይመስላል። እግዚአብሔር ሆይ በጣም ነው የማመሰግነው። እኔ ምን ላድርግ? ምን ልስጥ? ለአንተ ምን ይሰጣል?
ሲሳካም እልልታ ባይሆንም እልልታ አምንሃለው ጌታ፣ ሲሆንም እልልታ ሳይሆንም እልልታ አምንሃለው ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ አለፈ እንደ ዋዛ ተረሳ ያ ሁሉ መከራ ኢየሱስ ቤቴ ሲገባ። ኢናማናማናማናማ አለፈ እንደ ዋዛ ተረሳ ያ ሁሉ መከራ አባትህ ቤት ሲገባ፣ ኢየሱስ ቤትሽ ሲገባ፣ ጌታዬ ቤቴ ሲገባ፣ ወዳጄ ቤቴ አለፈ አለፈ። ውይ አንተ ኢየሱስ ባይዋሲ ኢየሱስ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ላንተ ይሁን ጌታ፣ እልልታ ውይ ውይ እልልታ ላንተ ይሁን ጌታ። ኧረ አይሰማኝም። ምናገረው አለ ከተደረገልኝ ቸር ነው ዛሬ አይሰማኝም። ክብርን ሳላስበው ገባ ወደ ቤቴ ተደላድያለሁ። ኢየሱስ ውይ እልልታ ላንተ ይሁን ጌታ፣ እልልታ ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላህ ጌታዬ ባንተ ሁሉ ባይወሲ ክብር ምስጋና ላንተ ይድረስልኝ። ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላህ ጌታዬ ባንተ ሁሉ ሆነልኝ። ሰማኝ በሲ በሕይወቴ በኑሮዬ ጣልቃ እየገባ፣ ጣልቃ እየገባ፣ ጣልቃ እየገባ መንገዴን አቀና። ጣልቃ እየገባ መንገዴን አባቴ አባትዬ፣ አባቴ አባትዬ፣ አባቴ መታመኛዬ አንተ ለኔ ክብሬ፣ ውድዬ መታመኛዬ አንተ ኢየሱስ መደገፊያዬ ውድዬ በይዋሲ አባቴ አባትዬ፣ አባቴ አባትዬ፣ አባቴ መታመኛዬ አንተ ነህ ለኔ። የታለ እስቲ ጭብጨባሽ? ውድዬ መታመኛዬ እልልታሽ እስቲ። ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሆነልኝ፣ ክብር ምስጋና ላንተ ይድረስልኝ። ስንቱን ተራራ ባንተ አለፍኩ፣ ስንቱን ሸለቆ ውሃ ሞላኸው። ጌታዬ ባንተ ሁሉ ሆነልኝ፣ ክብር ምስጋና አባቴ አባትዬ፣ አባቴ አባትዬ፣ አባቴ መታ ውይ ውይ ኢየሱስ ጌታዬ መደገፊያዬ አንተ ነህ ለኔ ክብር። እናመሰግንሃለን። ይገባሃል፣ ይገባሃል ምስጋና፣ ይገባሃል እልልታ። ይችላል ኢየሱስ። እንኳን እግዚአብሔር ረዳችሁ፣ እንኳን እግዚአብሔር አገዛችሁ፣ እንኳን ነፍስን መለሰ ጌታ። እልልታና ጭብጨባ ለኢየሱስ ይሁን። አጠቃላችሁ መጨረስ ትችላላችሁ።
እግዚአብሔርን በጣም ነው የምናመሰግነው። እግዚአብሔር ነው እዚህ ቦታ እንድንቆም የሚረዳው። ከእግዚአብሔር ፍቃድ ውጪ ምንም የሚሆን ነገር የለም። በብዙ መከራ ውስጥ ያላችሁ፣ እኔም የማውቃችሁ በብዙ መከራ ውስጥ ያላችሁ ሰዎችም አላችሁ። ሁኔታን አትስሙ። እዚህ ያለው ነገር ድንቅ ታምራት የሚሆን ነው። በነፍስ ዋጋ አትክፈሉ። በነፃ መፈወስ መዳን ስትችሉ ስለምን አልጋ ላይ ትሳቀቃላችሁ? ብዙ ሰዎች የማውቃችሁ አላችሁ። ደግሜ የምለው ኑ ወደ እግዚአብሔር ቤት። ስለማንም ነገር አትስሙ። በህይወት ባትኖር ብላችሁ አስቡ በምድር ላይ ስትኖሩ። ስለዚህ ኑ ተፈወሱ፣ እኔ ምስክር ሆናለሁ።
እልልታ ጭብጨባ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን።
በመጨረሻ ያገዘኝን ጌታ በጣም አድርጌ እኔ ቃላት ሁላ ያንሰኛል። ምክንያቱም ከሞት ወደ ህይወት ነው። ቢሆንስ ኑሮ ብለን ነው ማሰብ ያለብን። ስለዚህ ስላልሆነ እዚህ ቦታ ቆመናል።
ይህንን ጌታ በቃ እኔ እንጃ፣ በምታውቁት በሚገባችሁ ነገር አመስግኑ።